ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና ከወትሮው በተለየ መንገድ ተማሪዎች በዩኒቨርሲቲ ውስጥ ወይም ደግሞ በከፍተኛ የትምህርት ተቋማት ውስጥ ገብተው እንዲወስዱ እየተደረገ ነው። ፈተናው ዛሬ ተጀምሯል። ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ደግሞ እንደነዚህ አይነት አሰራሮች መዘርጋታቸው ተማሪዎች በተረጋጋ መንገድ ፈተናቸውን እንዲፈተኑና በራስ መተማመናቸው እንዲጨምር በተለይ የኩረጃ ባህልን ከማስቀረት አንጻር ትልቅ ፋይዳ እንዳለው ገልጸዋል።
እኔ አሁን የ12ኛ ክፍል ተፈታኞች እድለኞች ናቸው ነው የምለው። ምክንያቱም አንድ ቦታ ላይ ልዩ ጥበቃ ባለበት ትምህርታቸውን በደንብ ቁጭ ብለው እያነበቡ፣ የትራንስፖርት እጥረት ከአንድ ቦታ ወደ አንድ ቦታ የሚሄዱበትን ነገር ቀርቶ እዛው ትምህርታቸው ላይ ትኩረት አድርገው ፈተናቸውን መፈተን መቻላቸው እድለኞች ናቸው። የትኛው ተማሪ ጥሩ ውጤት አውጥቶ ሄደ ያው በስራቸው የሚረጋገጥ ነው። ሌብነትን በተመለከተ ይኖራል ብዬ አልገምትም። ስለዚህ ለሚቀጥለው ዓመት ወደ ዩኒቨርሲቲ የሚገቡ ተማሪዎች በጥሩ ዲሲፕሊን፣ ጥሩ ትምህርት ያላቸው፣ ፈተናቸውን አረጋግጠው ያለፉ ስለሚሆኑ ለእነሱም፣ ለመንግስትም፣ ለትምህርትም፣ ለዩኒቨርሲቲዎችም አቅም ያላቸውን ተማሪዎችን የማስተማር እድል ስለሚኖራቸው ለሁሉም ጠቀሜታ እንዳለው ነው የማስበው።
ትልቅ ለሀገራችን እምርታ ነው። በተለይ basement ላይ የሚሰራ ስራ ነው። እኛ ባሳለፍነው ስርዓቶች ውስጥ ጥሩም አልነበሩም። አሁን ግን ለሚመጣው ለትውልዱ፣ ለሚመጣው ህብረተሰብ መሰረት ይሆናል ብለን ነው የምናስበው።
ዘንድሮ የ12ኛ ክፍል ፈተና በጣም በጥንቃቄ ነው ሲጀመር፣ ከህትመቱ ጀምሮ የተሰራው በጥንቃቄ ነው። ሁለተኛ ደግሞ መኮራረጅም እንዳይኖር ማለት ነው። በስድስት ኮፒ ነው፣ በስድስት እንትን ነው ኮድ የተሰራው ማለት ነው። ምንም አይነት መኮራረጅ የለበትም። ሲቀጥል ደግሞ ባላቸው እውቀት፣ ባላቸው ደረጃ ሰርተው ለሚያመጡት ነገር የካምፓስ መግባታቸው ጥሩ ጥቅም አለው ለተማሪዎቹ ብዬ አስባለሁኝ።
ተማሪው በራስ መተማመን እንዲያድርበት ነው የሚያደርገው። ከዚህ በኋላ ተማሪው ጠንክሮ እንዲያጠናና ጠንክሮ እንዲማር፣ በቃ ሰውን እንዳይጠብቅ፣ ሌላውን ከመጠበቅ በራሱ በአእምሮ ተጠቅሞ የተሻለ ውጤት እንዲያመጣ ያስችለዋል። በቃ ትጋት ይፈጥራል ብዬ እገምታለሁ። ከፍተኛ ትጋት እንዲኖረው ስለሚያደርግ ይሄ በጣም ጥሩ ነው።
ለለውጥ ነው። አሁን ጥሩ ዜጋ እንዲወጣ፣ ጥሩ ተማሪ እንዲወጣ፣ ከባለፈው የተሻለ ነገር እንዲመጣ ነው ይህንን ያመቻቸው መንግስት። ስለዚህ በዚህ በተመቻቸው ነገር ላይ ያለፈው ነገር ይደገማል ብዬ አላምንም። ስለዚህ እኔ በግሌ ማለት ነው በዩኒቨርሲቲ መፈተናቸው፣ አሁንም ደግሞ በሚዲያ እንደምናየው ማለት ነው እዛ ያለው አቀባበል፣ ለተማሪዎቹ የተደረገውን ነገር ሳይ በጣም appreciate አድርጌያለሁ።
የተለያዩ አካባቢዎች ወደ ሄደው ተማሪዎች መፈተናቸው ባህልና ወግን ከመለዋወጥ አንጻር፣ ኢትዮጵያዊነትንም ከማጠናከር አንጻር ትልቅ አስተዋጽኦ እንደሚያበረክት ገልጸዋል።
እነዚህ ተማሪዎች አሁን ወደ ካምፓስ ገብተዋል። ቀጣይ ህይወታቸው እዛው ነው። ስለዚህ basement ም ነው፣ ሲገቡ ነገ ተመልሰው ሲገቡም አዲስ አይሆንባቸውም። ዛሬ ተፈትነውበታል፣ ነገም ደግሞ እዛው የሚማሩበት ነው። ይሄ የተሻለ confidential ይፈጥርላቸዋል። ሌላው ደግሞ አንዱ ከተማሪ አንዱ አካባቢ ከሌላው አካባቢ ጋር ትውውቅ ይኖራል። ያው የእርስ በርስ jointment ኡ ይኖራል። ያው የአንድነቱ ምልክት ነው።
ከአንዱ ትምህርት ቤት ወደ አንዱ ትምህርት ቤት እንኳን ሲኬድ የተለያዩ ነገሮችን share የማድረግ ነገር ይኖራል። ከአንድ ክልል ደግሞ ወደ ሌላ ከተማ መሄድ ደግሞ ማለት ከተለያዩ ህዝብ ጋር ነው የሚቆዩት። መምህራኖቹ አዲሶች ናቸው። ትውውቅ ይፈጥራል ብዬና ጥሩ ኢትዮጵያዊነት ለመገንባትም አስተዋጽኦ ያደርጋል ብዬ አስባለሁ።
Shift ነው እያደረጉ ያሉት ማለት ወደ ሌላ ሲሄዱ ኢትዮጵያዊነትም ይሰማቸዋል። እኔ ደስ የሚለው ነገር ምንድን ነው? እዛ ጋም ሀገራቸው ነው፣ እዚህ ጋም መጥተው ሲፈተኑ ሀገራቸው ላይ ነው የሄዱት። ስለዚህ እጅግ በጣም ደስ የሚል ነው ብዬ ነው። የማይተዋወቁ ሁሉ የሚገናኙበት ነው።
ቤተሰቦችም ያው ልጆቻቸውን የላኩት ለአንድ ትልቅ የመንግስት እና መንግስት እንደ አባት ጠባቂ ስለሆነ ምንም ሀሳብ አይገባቸው። በአካባቢ ላይ እንደዚህ ግርግር እንዳይነሳ ደግሞ ህብረተሰቡ ለልጆቹ ሲል ነገሮችን በተለየ መልኩ ቢያዩ ጥሩ ነው እላለሁ።
ማህበረሰቡን በቃ ጥሩ አቀባበል ሊኖረው ይገባል። ይሄን ነገር ጥሩ ነው ለልጆቻችን እንደዚህ አይነት ነገር ተፈጠረልን። ስለዚህ አሁን ኮርጆ የሚያልፍ የማያጠና ቤተሰብ ልጁ ሊቆጣጠር ይገባል። ምክንያቱም መኮረጃውን በቃ እዚህ ጋር ታገደበት፣ ገባሽ?
ተማሪዎችም ሲመለሱ ለቤተሰቦቻቸው የሚነግሩት እዛ ያገኙት ደስታ ይኖራል። ስለዚህ ይጽናናሉ፣ ይደሰታሉ ብዬ ነው የማስበው ማለት ነው። ስለዚህ ይሄ አገራዊ አንድነት ለሀገር ሰላም ቢቀጥል እጅግ በጣም ጥሩ ነው።